ሰላም፣ ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። እኔ ዘወትር ደሳለኝ፣ ዘወትር ደስ ይበላችሁ። እንግዶቼ በጨዋታው ስም እንኳን ደህና መጣችሁ ማለት እፈልጋለሁ። ከዚህኛው ጎራ ስም፣ ስራ፣ ሰፈር።
ስሜ አለማየሁ ደርሶ እባላለሁኝ። ስራዬ ተዋናይ፣ የተወለድኩት አሁንም ያለሁት ልደታ ሰፈር ነው።
እህታችን ስም፣ ስራ፣ ሰፈር።
ስሜ ሄርሜላ ይባላል። ስራዬ ሞዴል ነው። ሰፈሬ አባዶ።
አባዶ። ስለዚህ አሌክስ ይህን ቡድን ማን አላችሁት?
ንስሮች።
ንስሮቹ፣ ንስሮቹ። እሺ ወደዚህኛው ጎራ እንምጣ። ስም፣ ስራ፣ ሰፈር።
ተዋናይ እሸቱ አጥናፉ እባላለሁኝ። ሰፈሬ የተወለድኩትም ተክለ ሃይማኖት የአልፎቹ ሰፈር።
እሺ።
እሺ፣ ጽንየት በቀለ እባላለሁ። ተማሪ ነኝ ከአዲስ አበባ ዩኒቨርሲቲ።
ሰምቻለሁ በትክክል? ጽኑ ህይወት በቀለ።
በቀለ።
እሺ።
ከአዲስ አበባ ዩኒቨርሲቲ ቲያትር ተማሪ፣ 6 ኪሎ main campus።
እሺ ማን አላችሁት ይህን ቡድን?
ጸንቷል።
ጸንቷል።
ጽናት ነው ስሙ።
ጽናት ሆኗል። ስለዚህ ማን እንበለው?
ጸንቷል።
ጸንቷል በለው።
ማሸነፉ ጸንቷል።
ጸንቷል። ገና ሳይጀምር ጸንቷል።
ሳይጀምር።
ሙያ በልብ ነው።
ሙያ በልብ ነው በቃ። እሺ በንስሮቹና በጸንቷል መካከል ያለው የደርቢ ጨዋታው በማን ያሸንፋል ተጀምሯል። እንግዲህ ከመጀመራችን በፊት ስድስቱን ሳጥኖች እነማን እንደሆኑ ልንገራችሁ። ይቀባ፣ ኡኡኡ፣ አደገ፣ ሲኒማ፣ ፎንቃና አስኳላ ናቸው። አንተ ትብስ አንተ ትብስ ተባባሉ። ማን ይጀምር?
እንዴ ታላቅ አክብር ይላል መጽሐፉ።
እሺ ይጀምር።
ለምን አልክ?
ለምን ማለት ጥሩ ሙያ በልብ ነው ተብሏል አይደል?
አዎ።
ታላቅ እሱ ነው። ብዙ ጊዜ ቅድም አሁን ጨዋታው ከመጀመሩ በፊት አንተ በምታስተዋውቅበት ሰዓት ታላቅ እሱ ነው እያለ ያወራ ነበረ።
እሺ።
ግን ታላቅ እሼ ስለሆነ እሼ ይጀምር፣ ከዛኛ እንቀጥላለን።
አሌክስ ያለው ምን ያህል እውነት ነው?
ባታምነው ደስ ይለኛል። ለምን መሰለ?
እሺ።
አሁን እኔ ታላቅ ሆኜ የተመዘገብኩት በሱ ዘንድ የእሱ እድሜ አንድ ህንፃ ነበረ ፈረሰ እና እኩያው ስለሌለ አሁን በቃ ታናሽ ነኝ ብልም የሚመሰክርበት
እሺ። እሺ። ስለዚህ ትቀበላለህ መጀመርህን ወይስ እነሱ መጀመር አለባቸው ትላለህ?
አይ እኔ ቢጀምሩ ደስ ይለኛል። አይ እናንተ ጀምሩ ካለ ግን ድሮም ለታናሽ ነው መንገድ የሚለቀቀው።
ወዮ። እሺ። ስለዚህ ንስሮቹ ወይስ ጸንቷል? ማን ይጀምር?
ጸንቷል።
መጀመራችን ጸንቷል።
መልካም። በጸንቷል ማን ያሸንፋል ሊጀምር ነው። ጸንቷል። እንግዲህ ስድስቱ ሳጥኖችን አውቃቸዋል። እሺ ጥሩ ውጤት ያስገኝልኛል፣ ማስጀመሪያ ይሆነኛል የምትለው የትኛው ሳጥን ነው?
ተወዳዳሪም ዳኛ መስዬ እንግዲህ ልጀምርና መነጽሬን
እሺ መልካም ይቻላል። ግን ታላቅ አይደለም እያለ ነው።
የእድሜ ነገር እንግዲህ ተመልከተ።
እሺ።
ከሙያ አንጻርም በሲኒማ ቤት እንጀምር።
ሰባት የፊልም ዘውጎች በ30 ሰከንድ ለጽኑ ማስረዳት አያቅትህም።
ቀለበት፣
ሲጀምሩ ከሱ በፊት ያለው
ፍቅረኛሞች፣
እኮ ለፊልም ምን አይነት ፊልም ይባላል?
የፍቅረኛሞች ፊልም፣
ኧረ እሺ ይለፈኝ።
እለፍ፣ ሂድ፣ ቀጥል፣
አስቂኝ፣
ኮሜዲ፣
ቀጥል፣ ሂድ፣
ድብድብ ያለው፣
Action፣
ቀጥል፣
የሚያስፈራ፣
Horror፣
ቀጥል።
መድረክ ላይ የሚታይ፣ ቀጥሎ ከሱ ቀጥሎ የሚባል ነው ይባላል።
ቲያትር፣ ከቲያትር ሌላ ፊልም፣
ኧረ መድረክ ላይ የሚታይ።
እሺ በጣም አሪፍ ነው። ደውሉን ከሰማ ሰዓት አልቋል ማለት ነው። እንግዲህ 30 ሰከንድ ምን ያክል ሰፊ እንደሆነ አያችሁ። ግን እንዲህ እያለ ፍቅረኛሞች እያለ የፍቅር ፊልም እያለ አምጥት romance ማለት አቅቶሽ ነው።
የፍቅር ፊልም፣
Romantic ፊልም፣ ፊልም የሚገለጽበት romantic ፊልም ነው።
አይ romantic ፊልም አታይማ።
It's okay፣ በቃ እኛ በሚቀጥለው
ራሷ romantic ስለሆነ።
ለማንኛውም በጣም ጥሩ። ከሰባቱ ጥያቄዎች ሶስት አምጥታችኋል። ንስሮች ከጸንቷል ብዙ ተምራችኋል ብዬ አስባለሁ። እንዴት ማስረዳት እንዳለባቸው፣ እንዴት መመለስ እንዳለባቸው፣ ሰዓታቸው እንዴት እንደሚጠቀሙ ማየታችኋል። ሶስት ሳይሆን የተሻለ ነጥብ ነው የምናገኘው የምትሉ ይመስለኛል። ስለዚህ ከሲኒማ ቤት ውጪ አምስት ሳጥኖች አሉ። የትኛውን ሳጥን ትመርጣለህ አሌክስ?
ሄርሚ ከየትኛውን ጀምር? ኡኡን ጀምር ብላለች።
እነዚህ ሰፈር ውስጥ ልትሰማቸው እሷ ልትሰማቸው የምትችላቸው ሰባት አይነት ድምፆች በ30 ሰከንድ ማስረዳት አያቅትህም።
ፊሽካ፣
የለም ሰዓት የለም። ትሂድ።
ጅብ፣ ውሻ፣
አይደለም። አይደለም።
ሌሊት ላይ ሊነጋ ሲል የሚጮህ።
ወፍ።
አይደለም።
እንዴ!
ምንድን ነው የሚጮኸው? ሌላ እስኪ በደንብ አስረዳኝ።
እቤት ውስጥ ያለ እንስሳ።
ዶሮ።
እሺ እለፍ እለፍ፣ ቶሎ በል።
ወሬ፣ እሳት፣ አምቡላንስ።
ጉድ።
ሂድ ቀጥል። ጠዋት ኩኩሉ ብትላት እኮ ይመጣላታል።
ለበዓል የሚታረድ።
ለበዓል የሚታረድ ብትላት ይመጣላታል። ተግባቡ።
ዶሮ አያርድም እንዴ?
ሮማንስ መመለስ አቅቷችሁ እንደው። ኧረ ተው ተው።
በሚገርም ሁኔታ ሮማንስ ማስረዳት ያቃተ፣ ዶሮን ማስረዳት ያቃተ team ያለው ግን ቢሆንም 3 ነጥብ አግኝታችኋል። 3 አቻ ናችሁ። እሺ ወደ ጸንቷል ሄደናል። እንግዲህ በ3 ነጥብ ጸንቷል ማለት አትፈልጉ መሰለኝ አይደለም?
Yes. አዎ እንጸና እንቀይራለን።
ስለዚህ
አረ ማሸነፍ እኮ ነው የጸናው።
እንቀይረዋለን። ማሸነፉ ላይ ጸንቷል። ጽኑ፣ አራት ሳጥኖች አሉ። የትኛውን ትመርጫለሽ?
ፎንቃ።
ፎንቃ። እነዚህ ለፍቅረኛ ሊሰጡ የሚችሉ ሰባት ስጦታዎች መቼ ስለሺ ማስረዳት አያቅትሽ።
አበባ፣
የሚበላ ጣፋጭ ነገር።
ቸኮሌት፣
Thank የሚቆረስ ለልደት የሚቆረስ።
ሂድ። ቀጥል ቀጥል።
ሽቶ፣
ሂድ።
Thank you.
ቀሚስ፣
No, ይሄ ምንድን ነው? Yes.
እሺ ቀጥል።
ሰዓት፣
ሂድ።
Thank you.
ሀብል።
Thank you. Yes. በ11 ሰከንድ የቀረኝ ነው።
በላዳ ደርስብንም።
በ11 ሰከንድ በላዳ ማደርስ።
አረ በዶሮ አይደርስብንም።
ያው ስማችሁን አስተክላችኋል። ቅድም ስንት ነበራችሁ?
ሶስት።
3 ሲደመር 7 10 ነው።
ሶስት አለ። 10።
ንስሮቹ እናንተም ተመሳሳይ የሆነ ነጥብ ለማስገኘት ያው ወጥራችኋል ብዬ አስባለሁ። ሶስት ሳጥኖች አሉ። ሄርሜላ የትኛውን ትመርጫለሽ?
አስኳላ ንብረት።
አስኳላ። እነዚህ ትምህርት ቤት ውስጥ የምናገኛቸው ሰባት ነገሮች አስረጁ።
ቤት ምንገባበት ግሬዳችን፣
ክፍል፣
ዋናው የትምህርት ቤት ዋናው አይደለም፣ ዋናው ሰውየው።
ትምህርት ቤት፣ ዳይሬክተር፣
ስሙ ሌላ በአማርኛ።
ጎበዝ።
በአማርኛ።
ይለፍ።
ወዮ።
እሺ፣ በር ላይ ቆመው አሃ እሺ፣ ኳስ የሚጫወቱበት።
ጥበቃ፣ የኳስ ሜዳ፣
ብቻውን ብቻውን።
ሜዳ፣
ቀጥል፣ ሂድ።
የሚጻፍበት።
Blackboard፣ ቾክ፣
በአማርኛ በአማርኛ።
ጥቁር ሰሌዳ፣
Nice። ቀጥል።
አማርኛ አይችልም። ጃፓን ነው እንዳደገው።
No አይደለም፣ አይደለም እንዴ አፋችን ላይ የሚመጣው blackboard ነው፣ ግን እንደዛ ቶሎ መተርጎሙ እሱ ራሱ ምን ሬሳቶ ዳይሬክተር
አይደለም። የመጀመሪያው የሳተው የመጀመሪያው
ዳይሬክተር፣
ዳይሬክተር
ርዕሰ መምህር።
ርዕሰ መምህር።
ርዕሰ መምህር፣
ርዕሰ መምህር። ከሰባቱ ጥያቄዎች አራቱን መልሳችኋል። 3 ሲደመር 4 7።
ቅር ብሎናል። ከቅድሙ
እነሼ እየመሩ ይገኛሉ። እነሼ ይኸው ታቡ ወደ አንተ ዞሯል። ሁለት ሳጥኖች ይቀራሉ። ይቀባና አደገ ናቸው። ስንት ላይ ናችሁ? 10።
10 ላይ።
ሰባቱንም ከመለሳችሁ 17 ነጥብ ታገኛላችሁ። እዛም ላይ ብትቀሩ ደስ ይለኛል። እናንተም እንድታሸንፉም ስለምፈልግ እናንተም እንድታሸንፉ እፈልጋለሁ። ነገር ግን 7 ነጥብ ሊያስገኝልን ይችላል፣ እንደ ቅድሙ ሊያስገኝልን ይችላል የምትሉት የትኛው ሳጥን ነው? ይቀባ ነው አደገ ነው?
ሲቀባ ያምራል። ይቀባ።
ይቀባ። በቃ እነዚህ ሰባት የቀለም አይነቶች ለጽኑ ማስረዳት አያቅትህም። ሂድ ሂድ
ይሄ ከለር።
ነጭ፣
ሂድ፣ ቀጥል፣ ቶሎ ቶሎ
የሀገራችን ባንዲራ የመጀመሪያው፣
አረንጓዴ፣
ቀጥል።
ሁለተኛው
ቢጫ፣
የቀሚስሽ
blue black፣ ሰማያዊ፣ ጥቁር፣ ጥቁር፣
የቀሚስ
ሂድ ቀጥል።
የባንዲራችን የመጨረሻው ቀለም።
ቀይ፣
ዳመና ያለበት።
ሰማያዊ፣
የሚጠጣው ጠዋት ጠዋት።
ወይን ጠጅ፣ ወተት፣ ነጭ፣ ሻይ፣ ጥቁር፣
የቡና color።
እሺ የራስን ፊት አትጠቁምም።
ቡኒ። Okay.
ቡኒ ጸይም ብላ እንዳታስቀኝ ብዬ እኮ ነው።
አሪፍ መተሽ ነበረ። አሪፍ መተሽ ነበረ።
አይ አሪፍ ነው ጎበዝ።
ከሰባቱ ጥያቄዎች እንደ ቀድሙ ባይሆንም 6 አግኝታችኋል። 10 ሲደመር 6 16 ነጥብ።
16።
አሌክሶ ይኸው ታቦ ወደ አንተ መጥቷል። የቀረው ሳጥን አደገ ነው። ምንም የማያሻማ እንድታድጉ እኔ ስለምመኝላችሁ እነሱ 16 ነጥብ ናቸው።
አደገ ነው።
እናንተ ስንት ላይ ናችሁ? 7 ላይ ናችሁ።
7።
ስለዚህ አሪፍ ነጥብ ለማምጣት እንሞክራለን። አደገ። እነዚህ ረዘመ ሲባል የምትሰማቸው ወይም እሷም የምትሰማቸው ሰባት ነገሮች አስረዳ።
ቁመት፣ አንተ ረጅም ሰው፣ ትልቅ ሰው። አማርኛ ማውራት ማለት ማውራት ይቻላል።
እኔ
አንተ ረጅም፣ ሰው አደገ።
እኔ
ቀጥል፣ ሂድ። እሺ ሂድ ሂድ።
Okay አዎ። እሺ፣ ፀጉር አደገ። ፀጉር፣ ሽበት፣
እሺ ቀጥል ቀጥል።
ዛፍ፣
አሌክሶ ማውራት ትችላለህ።
ትልቅ የሚሰራ
ፎቅ፣ የሚሰራ
ሌላ ህንፃ።
ሂድ ሂድ፣ ቀጥል ቀጥል ቀጥል። እሺ
እሺ ቀጥል።
ጥፍር፣
nice።
ትልቅ የሚሰራ ህንፃ
አሌክሶ የሚገነባ ብትላት ህንፃ ሊመጣ አብዛኛውን ግን
የሚሰራ ያው
የሚሰራ
በምልክት ስላልሆነ
እና በምልክት
እንትን ነው ድምፅ ማውጣት አልቻለም።
ድምፅ ማውጣት ትችላላችሁ፣ አለማውጣትም ትችላላችሁ። ብቻ
እኔን አፍሮ ነው 16።
አፍረው ነው አሌክስ ታላቅ ስለሆነ።
አዎ ታላቅ ስለሆነ እሱ ያሸንፍ ብዬ ነው።
ሙያ በልብ እንደሆነ እያሳዩን ነው። በጣም አሳይታችሁ
እሺ
እንደ ስማቸው በልባቸው ነው የሚናገሩት።
ስማቸው በልባቸው የሚናገሩት።
ሙያ በልብ ብላ
ከሰባቱ ጥያቄዎች አራት አግኝታችኋል። ቅድም ስትነበራችሁ 7 ሲደመር 4 11። የነጥብ አብላጫ ያገኙት ጸንተዋሎች ናቸው። ስለዚህ እሺ ገንዘብ የሚያሸልመው መቀመጫ ላይ እነሆ እባክህ። ወደ ገንዘብ አሸላሚው ዙር ላይ ተገኝተናል። እንግዲህ ይኸው እነ ጸንተዋል ስማቸውን አስተክለው የነጥብ አብላጫውን አግኝተው ያው አንተ ጎምለል ጎምለል እያልክ ነው። አሁን ወደ ገንዘብ አሸላሚው ዙር ላይ ደርሰናል። እንግዲህ ይህ ምን ማለት ነው? ልክ እንደ አማርኛ ክፍለ ጊዜ ባዶ ቦታ ሙሉ ተብላችሁ ታውቃላችሁ። መልመጃ ላይ dash ሙላ አለ። አንድ የ dash ሙላ ጥያቄ ይመጣና እናንተ ይመስለኛል መሆን አለበት ብዙሃኑ የሚመልሰው መልስ ይሄ ነው የምትሉትን መልስ በጉልህ ከጥግ እስከ ጥግ ትጽፋላችሁ። በኋላ የሚመጡት ሶስት ገንዘብ አዘል የሆኑ መልሶች ይወጣሉ screen ላይ። እሺ እዛ ጋር የመቀመጡ ትልቁ advantage ምንድን ነው? እሱ የሚጽፈው መልስ ክብደት አለው። ንጉስ ነው ማለት ነው የእሱ መልስ። አየህ እንደ ንጉስ ነው መቀመጥ ያለብህ። እሱ የሚጽፈው መልስ ከሚወጡት ገንዘብ አዘል መልሶች ጋር መጀመሪያ እናስተያያለን። እሱ የሚጽፈው መልስ ከሚወጡት መልሶች ጋር ከአንዳቸው ጋር አንድ አይነት ከሆነ ብሩ የሱ ነው። 10,000 ከሆነ 10,000 ነው። 5,000 ከሆነ 5,000 ነው። 3,000 ከሆነ 3,000 ነው። ሌላው ደግሞ እንደ አጋጣሚ አንተ የጻፍከው ከሌሎቹ ጋር የሚመሳሰል ከሆነ፣ ከሁለቱ ወይ ከሶስቱ ጋር የሚመሳሰል ከሆነ ወይ ከአንዳቸው ጋር የሚመሳሰል ከሆነ በቁጥራችሁ ልክ ተባዝቶ ጸንቷል ውስጥ ይገባል። ነገር ግን የቱ ጋር መሰላችሁ የሚበላው? እሱ የሚጽፈው መልስ ከሚወጡት መልሶች ጋር አራምባና ቆቦ ከሆነና የማይገናኝ መልስ ከሆነ ተበላ ማለት ነው። ግን እነሱ ሊወስዱት ይችላሉ። ስለዚህ እነሱ ቆቆች ናቸው፣ ሞኝ አይደሉም። የተቀናቃኝ ስራ ስለሆነ የሚሰሩት ይቋጥሩብሃል ማለት ነው። ተግባብተናል። ስለዚህ አንድ የዳሽ ሙላ ጥያቄ ይመጣል፣ ዞረን እናያለን። ለበዓል ብዙ ጊዜ dash አይቀርም። በትልቁ ጻፊው። እሺ ከጻፍክ በኋላ በስተግራ በኩል ላለው ካሜራ አሳይ። እናንተም በየቤታችሁ ያላችሁ በሙሉ ለበዓል ብዙ ጊዜ dash አይቀርም ለሚለው መልስ ምንድነው መሆን ያለበት ትላላችሁ? ለበዓል ብዙ ጊዜ dash አይቀርም። አንዳችሁ ጽፋችኋል። መሰረዝም ከፈለጋችሁ ሰርዙ። ግን አንድ መልስ ብቻ ነው የሚፈለገው። እርግጠኛ ሁኑ። አሌክስ እስካሁን አልጻፍክም። በዓል አልደረሰም እናንተ ጋር?
ጽፍ ያለ።
ጽፋል። እሺ ለበዓል ብዙ ጊዜ dash አይቀርም። ያው እንግዲህ ፋሲካም እየደረሰ ነው። ስለዚህ እሱንም እያሰባችሁ ነው የሚሆነው መልሳችሁ አይደለም። ምን መሆን አለበት ትላለህ? እሺ ጠላ አይቀርም። ለበዓል ብዙ ጊዜ ጠላ አይቀርም። አሌክስ ምንድን ነው ያልከው?
በግ ማረድ አይቀርም።
በግ ማረድ አይቀርም።
በግ አይቀርም።
በግ ስጋ አይቀርም።
ስትበሉ እንብላ በሉ።
አታስብ፣ በቃ መሸነፍን አውቀዋል።
እኔ ወደ ውሃው ነኝ።
ወደ ውሃው። እሺ፣ ስለዚህ ወደ መልሱ እንዙር። ለበዓል ብዙ ጊዜ ምን አይቀርም? ዶሮ፣ በግ፣ ቅርጫ።
Wow!
አሁን ምን ብለናል? እዛ ጋ የሚቀመጠው ሰው የሚጽፈው መልስ ክብደት አለው። እዛ ጋ የተጻፈው መልስ ካለ ብሩ የሱ ነው። ካልሆነ ግን ተበላ። በግ ስንት ጊዜ ነው የተጻፈው? ጎበዝ ንገረኝ።
ሁለት።
ሁለቴ ነው የተጻፈው። 5,000 ብር እዚህ ጋር ገብቷል። ይህ ማለት 10,000 ብር እዚህ ጋር ገብቷል ማለት ነው። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። አሁንም በሁለተኛው ዙር ተገኝተናል። 10,000 ብር እንደዚህ እቅፍ አድርጎ መውሰድ ግን ምን ይመስላል አሌክስ?
በጣም ደስ ይላል።
የነጥብ አብላጫ ማግኘት ብር ማግኘት እንዳልሆነ አገኘ አይተናል።
እንዳልሆነ አግኝቼዋለሁ።
አዎ አየህ፣
እና ወደ መድረክ ሲሄድ ሁሉ በቃ በጣም ተኮፍሶ ነበረ፣ ጉራ ነገር ነበረ። እኛ ደግሞ
በቃ እንደዚህ በራችሁ እንዲህ ብድግ ነው ያደረጋችሁት።
በቃ
ለማንኛውም ሁለተኛው ዙር ላይ ተገኝተናል። ስለዚህ ሌሎች ስድስት ሳጥኖች አሉ ማለት ነው። ላስረዳችሁ። ፍራፍሬ፣ እውቅና፣ ፍልፍል፣ ሙዚቃ፣ ህይወቴ፣ ዓለም እና አውደ ዓመት ናቸው። እንግዲህ ቅድም የጀመሩት ጸንተዋል ነበሩ። አሁን ንስሮቹ መሆን አለበት፣ ያውም ከሄርሜላ። ስለዚህ ጥሩ ነጥብ ያስገኝልኛል፣ እንደገና 10,000 ብር ልናገኝ እንችልበታለን የምትዩ ማስጀመሪያ ሳጥን የትኛው ነው?
አውዳመት።
ይሁን።
አውደ ዓመት። እነዚህ ለበዓል የሚገዙ ሰባት ነገሮች ለአሌክስ ማስረዳት አያቅትሽም።
ጧት ጧት ምጮኋ።
ዶሮ፣
ሂድ ቀጥል፣
በግ፣
ሂድ
ቅድም እሷ ያልመለሰችው ብዙ ስጋ ሆኖ ብዙ
ቅርጫ፣
ሂድ ቀጥል፣
የሚቆረጠው፣
ዳቦ፣
ሂድ
የሚጠጣ በማር
ጠላ፣ ጠጅ፣
ሂድ፣ ቶሎ ቶሎ
ፍየል፣ ፍየል፣
ሂድ።
የሚጎዘጎዘው።
ሳር፣ ቄጤማ።
አሃ አለቀ።
ንስሮቹ ተምረዋል። ሰባቱንም ጥያቄ መልሰዋል። በጣም አሪፍ። ጽኑ፣ የትኛውን ሳጥን ትመርጫለሽ?
ፍራፍሬ።
ፍራፍሬ።
ቀይ የሚገመጥ ኩርሽም የሚል፣ no፣ ኩርሽም የሚል።
ማንጎ፣ ሀባብ፣ ኮክ፣
No, ኩርሽም የሚል፣ ኩርሽም የሚል። ቀይ ቀይ አረንጓዴ ያለው። እሺ በቃ ይለፍ ይለፍ። ቀይ ትንሽዬ አረንጓዴ ቅጠል ያላት፣ ትንሽዬ ቅጠል ያላት፣ ቅጠል አረንጓዴ ቅጠል ያላት፣ ቅርጿ እንደዚህ ነገር።
ፕሪም፣
እሺ ይለፍ።
ይለፍ፣
አሁን የጠራኸው፣ መጀመሪያ የጠራኸው ቀይ።
ፕሪም፣
እሺ ቀጥል ቀጥል ቀጥል።
እሺ
እየው እሺ
አላውቀውም።
ወይን።
አሌክስ ይውጣልህ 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 አሌክስ አሌክስ።
Apple ሳይላጥ የሚበላ ቀይ አይኖ እሷ በትክክል ነው ያስረዳችው።
Okay apple።
ኧረ እኔ
አሼ በቃ ይሄን ተጠቅማ አታውቅም።
አይ የሆነ የኮምፒውተርን ስም መጠሪያው አሪፍ ነው፣ አሪፍ ነው።
አይደለም አይደለም አይደለም፣ የስልክ
Okay ይሁን ነበር ያ።
ከሰባቱ ፍራፍሬዎች ሁለቱን አግኝታችኋል። እሺ ወደ ንስሮቹ መጥተናል። አሌክስ እንግዲህ ትንሽ ስቀ ስቀ ወጥቶልሃል። ወደምትመርጠው ሳጥን ከመሄዳችን በፊት ግን እስቲ ስለአንተ ትንሽ እናውራ። ተዋናይ አለማየሁ አሌክስ ነው እስካሁን ድረስ እያልኩ ያለሁት፣ ግን ያው አርቲስትም አንቱ አይባልም አንተ ነው እና እንደ ቅርቤ አድርጌ ነው እያወራሁ የነበረው።
አሌክስ
እና ምን ያህል ፊልሞች ላይ ተሳትፈሃል?
እንግዲህ ከጀመርኩበት ጊዜ ጀምሮ አሁን እስካለሁበት ጊዜ ድረስ የኢንተርኔቱንም የሲኒማውንም ጨምሮ almost ወደ 90 ምናምን ፊልሞች ደርሻለሁኝ።
Good.
በስራዬ በጣም ደስተኛ ነኝ። አሌክስ ከዚህ በኋላ ምን መሆን ይችላል? ምንም መሆን አይችልም። ከተዋናይ ውጪ ምንም መሆን አይችልም። ትወና ማለት ልክፍት ነው። ልክፍት ብዬ ስለምንድን ነው? አንድ የጀመረው እብድ ወይ አይለቀውም ወይም ደግሞ ጭልጥ ብሎ አያብድም፣ የዋለለ ነው እና ትወና ማለት ልክፍት ማለት ነው።
አዎ
በቃ ፈጽሞ ልትወጣበትም አትችል። ስለዚህ አሌክስ ከዚህ በኋላ ከትወና ውጪ ለሱ ህይወት ምንም ማለት አይደለችም።
ህዝቡ ዘንድ በጣም ልባቸው ውስጥ የቀረው ስራዬ ይሄ ነው የምትለው የትኛው ነው?
ህዝብ ውስጥ ቀረ ልብ ውስጥ ቀረ ብዬ የምለው ስራ የመጀመሪያው አባት ሀገር ነው።
Okay
አባት ሀገር በኢትዮጵያ፣ እኛ አሁን ኢትዮጵያን ስንጠራት እናት ሀገር ብለን ነው። አባት ሀገር ብለን ሰርተን ነበረ። ነፍሱን ይማር ታሪኩ ባባ፣ እኔ መስፍኔ ጠጆ፣ እነ ናርዶስ አዳነ፣ ዝናሽ ውቤ ዘፋኟ የቃልዬ እናት ሆነን ሊሰራ ነው።
አዎ
ከዛ ቀጥሎ የኛ የሁላችን ታሪክ የተማሪዎቹ ድራማ፣ እዛ ላይ የነበረኝ role በጣም በጣም የሚገርም ነበረ። Character ኡ እጅግ በጣም የሚገርም፣ በጣም የተፈተንኩበት፣ በጣም ብዙ ነገሮችን ያየሁበት ነውና እነዚህ ሁለቱ ስራዎች ከህዝብ ጋር በተለይ በደንብ ያስተዋወቁኝ እነሱ ናቸው።
በጣም አሪፍ። ያው ቅድም ስለ ታላቅህ ብዙ ጊዜ እያወራህ ነበረ።
አዎ
ስለ እሺ ግን ከእሺ ጋር አብረህ የመስራት እድል ነበረህ ወይ? በጣም እንዴት ነው ከጓደኛማቾችም አልፈህ የሙያ አጋርም እንደሆናችሁ ነው የሚሰማኝና ከሱ ጋር ያለው የስራውና የወንድማማች ትስስር ምን ይመስላል?
ትክክል።
እንዴት ነው የምትሰሩት አንድ ላይ?
እሼን በጣም የምወደው አጠገቤ ስላለ አይደለም፣ በጣም የምወደው በጣም የማከብረው ወንድሜ ነው። እንዳውም ትዝ ይለዋል፣ አንድ በስተግራ የሚል ሶስት ሸበታሞች የሰራ ነው ፊልም አለ። እጅግ በጣም የሚገርም ትወና።
አፍነከነቀውስ።
አዎ፣ ይበልጥ ብቃታችን በደንብ የታየበት ስራ ነው። እኔ እሼና ቸሬ ሆነን የሰራ ነው። እጅግ በጣም የሚገርም ነው።
መልካም።
ማለት በዛን ወቅት ኮቪድ ገብቷል። ሰዎች ብዙ የሚመለከቱት ቤታቸው የኢንተርኔት ፊልሞችን ነበርና እጅግ በጣም የተዋጣለት ስራ ነበረ። ከዛ ባሻገር ደግሞ ከፊልሙ ባሻገር ደግሞ እኔና እሼ እንደ ቤተሰብ እኔ የሆነ ነገር ፈልጌ እሼ ጋር የማጣው ነገር የለም። እንግዲህ አጠገቤ ስላለ አይደለም ይሄንን የምነግርህ። በአንድ የስልክ ጥሪ እሺ እንደዚህ ያለ አሌክስ እንዲህ ያለ ተባብለን አብረን የምንሰራ ጥሩ ወንድማማችነት ያለን actor ኦች ነን። ወደፊትም ደግሞ እጅግ በጣም ትልልቅ ስራዎችን እጅግ በጣም ብዙ ስራዎችን ይዘን እንደምንመጣ ደግሞ አምናለሁ።
ይቅናችሁ ማለት እፈልጋለሁ።
እግዚአብሔር ያክብርልኝ።
አሁን ወደ ጨዋታው አዝመራ እንሂድና ካልተመረጡት ሳጥኖች ውስጥ የትኛውን ትመርጣለህ?
እውቅና።
እውቅና። እነዚህ በዓለም ሰባት ታዋቂ የሆኑ አንተ የምታውቃቸው ሁሉም ሰው የሚያውቃቸው ሰዎችን በ30 ሰከንድ አስረዳ።
ዳንሰኛው፣ ዘፋኙ ሞቷል።
ፈረንጅ።
ፈረንጃው።
ማይክል ጃክሰን።
ሂድ።
ካራቲስት፣ የፊልም actor፣ ቻይናዊ።
ይለፈኝ። ጃኪ ቻን።
በቃ ሂድ። አሪፍ።
የደቡብ አፍሪካ ፕሬዚዳንት የነበሩት የሞቱት።
በኢየሱስ።
እኛ ሀገር የፊልም actor አለ ወፍራም።
ማንዴላ።
ሂድ፣ ቀጥል።
እኛ ሀገር ሆስፒታል አለ። ህንዳዊ ናቸው፣ ሞተዋል።
ማን ነበሩ? በኢየሱስ ስም ይለፈኝ ይለፈኝ።
ይለፍ። ራስታ ጀማይካዊ ዘፋኝ።
ቦብ ማርሊ።
እሺ ሂድ።
የእግር ኳስ ተጫዋች።
ማለት ደንግጠሻል።
ናሽ።
እሺ መጨረሻ ላይ ለማለት የፈለገው ፔሌ ነበረ።
ፔሌ።
እሱን አውቀው ነበር።
ከነዚህ ሰባት ታዋቂ ሰዎች አራቱን አግኝታችኋል። ቅድም ስንት ነበራችሁ?
7።
7።
ሲደመር 4 11።
11።
እሺ ወደ ጸንቷል መተናል። እሺ ታቡዳን ተዞሯል። ግን ሶስት ሳጥኖች ውስጥ አንዱን ከመምረጥ በፊት ስላንተ ትንሽ እናወቅ። በትወናው ዓለም ምን ያህል ዓመት ሰርተህበታል? ምን ያህል ፊልሞች ውስጥ ተሳትፈሃል?
የሰራሁት ፊልም ብዛት እንኳን እስከ 103 አካባቢ ፊልሞች ሰርቻለሁኝ። ተከታታይ ድራማዎች ደግሞ አንድ 6 7 ላይ ተሳትፌያለሁኝ። አንዱ ድራማ እስከ 110 ምናምን 50 ክፍል ምናምን የሚደርስ እንደዛ እና በስራ ብዙ ላይ በፊልሙ ዓለም ላይ ግን ምን ያህል ቆይታ ለምትለኝ ከሆነ የሙሉ ጊዜ ስራ አድርጌ ከገባሁ almost 8 ዓመት ነው። ከዛ በፊት ግን አንዳንድም ገባ ወጣ ለፖስተር ማትበቃ actor ሆነ ገባ ወጣ ትል ነበር። እንደዛ ነው።
ከተከታታይ ፊልምና ከሙሉ cinematic ፊልም የትኛው ብዙ ጊዜ እንዲሁ ይመቻል ለመስራት?
ሁለቱም ለእኔ አንድ ነው።
እንዴት?
ምን መሰለህ፣ ሁለቱንም ስሰራ ወይም ደግሞ ምንድነው ስተውን ከልቤ ነው። በነገራችን ላይ በጣም ወድጀው የምሰራው ስራ ነው እና ፍቅር ይዞኝ የምሰራው ስራ ስለሆነ ለሁለቱም ያለኝ ቦታ አንድ ነው። ነገር ግን የትኛው ይበልጣል የምትል ከሆነ I don't know፣ እኔ እንጃ።
ተመልሶልኛል። ህዝብ ዘንድ የታወቀልኝ የተወደደልኝ ስራ ይሄ ነው የምትለው የትኛው ይሆን?
የኔ በጣም የሚገርምህ ነገር የወጣ ሁሉ የሚታወቅበት አንድ ምክንያት አለው። Majority ከሰሯቸው ስራዎች አብዛኞቹ antagonist ይበዛቸዋል እና ስታየው ማትረሳው ሰው የለም።
አዎ።
እንደሱ አይነት ሰው ነኝ እና majority ይታወቃል እና ህዝብ ውስጥ ገብቷል እና ሲያዩኝ የሚሮጡ ሁሉ ነበሩ። Like እንደ በጣም አከብረው actor አለ ጋጋ፣ ልክ እንደሱና የእሱን በትረ መኮንን ለእኔ ሰጡኝ እስኪመስል ድረስ በቃ antagonist ነው በአብዛኛው።
አዎ፣ የጋጋን ተወው። አዎ፣
በእርግጥ የሆነ ደግ አባት፣ ጥሩ አባት፣ አልቃሻ አባት ሆኜ ሰርቻለሁ። ግን ያኛው ይመስለኛል label ትደረጋለህ እኛ ሀገር በአብዛኛው እና እዛ ላይ በቃ እንዴ እና በቃ አሳምኛለሁ ብዬ አልፋለሁ።
በጣም ትደረጋለህ። ልክ ነህ።
እኔ
ከእሼ ምን እንጠብቅ ወደፊት?
ብዙ ስራዎች እየተሰሩ ነው። አሁን ተከታታይ ሁለት ተከታታዮች አሉ።
እንግዲህ ያው ሁለት ተከታታይ በአንድ መያዝ በጣም ቢከብድም ያው ከአሁን በፊት አድርጌው ስለማቅ ይሰራል እና የሲኒማ ስራም አለ፣ ሌሎች ስራዎችም አሉ። እንግዲህ በቅርቡ ጥሩ ስራ ይዘን ከህዝብ ጋር እንገናኛለን።
መልካም። ወደ ጨዋታው አዝመራ እንመለስና የትኛው ከሶስቱ ሳጥኖች የትኛውን ትመርጣለህ? ፍልፍል፣ ሙዚቃ ህይወቴ ወይስ ዓለም?
ዓለም።
ዓለም። እነዚህ ሰባት የተለያዩ የዓለም ሀገራት በ30 ሰከንድ እንደምንም አድርገህ አስረዳት።
ከራሽያ ጋር የምትዋጋው፣ ከራሽያ ጋር ጦርነት ላይ ያለችው ሀገር።
እንዴ!
እሺ ይለፍ።
እንዴ! እሺ።
በእግር ኳስ ጎበዝ የሆኑ የላቲን ሀገሮች አንዷን ጥሩ የፔሌ ሀገር።
እግዚኦ። እሺ።
እሺ፣ አሁን ከማን ጋር የምትዋጋ ብዬሻለሁ።
ራሽያ።
እሺ።
ቀጥል።
የአውሮፓ ሀያል ሀገር፣ የአውሮፓ ሀያል ሀገር።
አሌክስ፣ እስቲ አንተ አስረዳት ብትባል እንዴት ነው የምታስረዳት?
እሺ፣ ያስረዳበት መንገድ ትክክል ነው። ምናልባት አሁን ብዙ ጊዜ ሚዲያዎችን አለመከታተል፣ እንግዲህ አሁን በእነሱ እድሜ social media ላይ ተጥደው ነው የሚውሉት። ተጥደው እየዋሉ አሁን የዩክሬንን ጦርነት እሷ አይደለችም የ KG ተማሪ ያውቀዋል።
ጠፍቶብኝ ነው።
እኔ አለመመለስ ስለሆነ
ጠፍቶብኝ ነው። ተይ ተይ።
በእውነት።
የአውሮፓ ሀያል ሀገር ለማለት የተፈለገው እንግሊዝን ነበረ፣ እንግሊዝን ነበረ።
እየመራን ነው እኛ።
የፔሌ ሀገር ሲባልም ራሱ ብራዚል ነበረ።
ብራዚል። አይ ብራዚልን ግን እኮ በሌላ መንገድ ብታስረዳት።
አውርተን ነበር።
እንዴ ምን ብላ ነው? ምን ብላ
I think ደግሞ ስለ ብራዚል
አይ ፔሌን ልታውቀው
ምን ብሎ
አውቀዋለሁ።
አትችልማ።
እኮ ምን ብሎ?
ፔሌ ካላወቀችው እኮ ስንወጣ እኔ ነው የማታውቀኝ
በስም አውቀዋለሁ፣ ግን ያው
እኮ። የት ሀገር ዜጋ ምን እንደሆነ ታውቂያለሽ። ጠፍቶሽ ነው።
አሌክስ ሙሉውን አስረዳ ብትባል ለጽኑ ማለት ነው አስረዳት።
እሺ፣ የሜሲ ሀገር፣ የእግር ኳስ ተጫዋቹ ሜሲ ሀገር።
እሺ።
እኔ አላውቅም።
በቃ አታውቀውም። ቀጥል ቀጥል ቀጥል።
እሺ፣ ከአሜሪካ ቀጥሎ ያለች ትልቅ ከተማ፣ ትልቅ ሀገር።
እኔ ላስረዳት።
ታስረጃለህ? እሺ፣ best friend ለ best friend አስረጅ።
እሺ።
እሺ።
የፊልም actor።
ሰፈር፣ አዲስ አበባ ውስጥ ያለ ሰፈር ከ22 ወደዛ ታክሲ ከመገናኛ ይዘን እንሄዳለን። ሄደን እናውቃለን።
ዋይ አልመጣልኝም።
ወይኔ ወይኔ።
ቅድም የት ኤምባሲ ነው ጋር ደርሽ ያለው ነበር ያልኩሽ።
እንግሊዝ ነው።
ሌላ እንደዛ ስም ጥሪ።
በጣም አሪፍ የማስረዳት style እኮ ነው።
የአውሮፓ ሀገር ነች።
እስራኤል ኤምባሲ I think።
የአውሮፓ ሀገር ነች። ወይም ደግሞ እኛን ቅኝ ግዛት ሊገዙ ጦር
ጣሊያን።
በቃ ለማንኛውም ከሰባቱ ጥያቄዎች ከሰባቱ ሀገራት አንድ ብቻ ነው የመለስሽው። እንግዲህ ይሄ ጨዋታ ካለቀ በኋላ በደንብ ጂኦግራፊ እንድታነቢ ጠይቅሻለሁ። ስለዚህ አንድ ሲደመር ከቅድሙ ጋር ስንት ይሆናል?
ሁለት ሶስት።
ሶስት። እሺ ንስሮች እናንተ ጋር መጥቻለሁ። 11 ነጥብ ነው ያላችሁት፣ እነሱ ደግሞ ሶስት። በ8 ነጥብ ነው የምትለያዩት። ስለዚህ ያው ዜሮ እስካልመለሳችሁ ድረስ ጥሩ ነጥብ አግኝታችሁ የነጥብ አብላጫ እንደምታገኙ በጣም እርግጠኛ ነኝ። ሁለት ሳጥን ነው ያለው። ከሁለቱ ሳጥኖች የተሻለ ነጥብ የሚያስገኘው የትኛው ሳጥን ነው ለእናንተ?
ፍልፍል።
ፍልፍል። እነዚህ ሰባት የሚፈለፈሉ ነገሮች ለአሌክስ አስረጅ።
ተቀብቶ ዳቦ ላይ የሚበላ።
ለውዝ፣
ሂድ።
የሚጋጥ፣ መንገድ ላይ የሚጠብሱት።
በቆሎ፣
ሂድ፣ ቀጥል።
ትንሽዬ ኩኩሉ የምትል ትንሽዬ ትንሿ።
ጫጩት፣
አሃ።
ሂድ፣ ቀጥል።
የቅድሙ እንደዚህ የሚጋጠው ሌላ ስሙ የሚጋጠው።
አገዳ፣
አይደለም፣ መንገድ ላይ የሚጠበሰው።
በቆሎ፣
ሌላ ስሙ ዘፈን አለው። እንደውም በላሁኝ ምናምን።
እሸት፣
ጎበዝ ጎበዝ፣ ሂድ ሂድ።
የምትሄድ ምንገላት፣ ረግጠን ምንገላት እንስሳ ምትሄድ።
ጉንዳን፣
አይደለች።
አሪፍ ነው አሪፍ ነው። እኔ እንደውም የተመቸኝ ምን በላሁኝ ይባላል። አንተ እሱ የተዘፈነበት ዘፈን ጊዜ ተወልደሻል እንዴ አንቺ? እሺ።
በረሮ ግን እንዴት ጠፋ?
ኦ
የለም እነሱ ቤት።
እኛ ጋር የለም።
ጥሩ ነው። ቅድም ስንት ነበራችሁ? 11 ሲደመር አራት አራት ነው ያመጣችሁት።
አዎ፣
15 ነው ያገኛችሁት።
በምንም አይደርሱብን። በጀትን ቢሄዱ
ቅድም በላዳ ነበረ፣ አሁን በጀት አድርግ።
በጀት።
እሺ የነ እሺ team ጸንቷል ጋር ደርሰናል። እሺ የመጨረሻው ሳጥን ላይ ደርሰናል። ጽኑ ያው የትኛውን ትመርጫለሽ አልልሽም።
ያ ሙዚቃ ህይወቴ።
እነዚህ በህይወት የሌሉ አንጋፋ የሆኑ ወንድ ድምፃዊያን በ30 ሰከንድ፣ ሰባት ናቸው፣ ብዙ አይደሉም። እዚህ ላይ ሰባት ብቻ ናቸው። ጀምሪ።
ተማር ልጄ።
አለማየሁ እሸቴ።
ጎበዝ፣ ይቻላል።
በጣም በማለት
ጥላሁን ገሰሰ።
ሂድ ጎበዝ።
አላውቅም። አላውቅም። አላውቃቸውም።
ወዮ።
ከሰርኩ።
እኔ ሙዚቃ አልሰማም፣ ዘፈን ስለማልሰማ አላውቅም፣ አላውቃቸውም።
ነው እንዴ?
የእውነት ዘማሪ አድርገን።
እውነት።
እሺ አንተ አስረዳው ለጓደኛ።
ወፍራም፣ ብዙ ጊዜ መድረክ ላይ ሲጫወት ድምፁ በጣም የሚያምር።
ሚሊኮስ ናቸው።
ሂድ ቀጥል፣
ፍቅሬ በምን ቋንቋ በምን ቃል ላስረዳ።
ታምራት።
ሂድ ቀጥል፣
ልጁ ትራምፔት ተጫዋች ነው። በቅርቡ ሞቷል። ልጁ ትራምፔት።
ፍሬ ኃይሉ።
ቀጥል።
ብርቱካን በልቼ።
ተሰማ ማነው?
በለው።
ተሰማ እሸቴ ማነው?
አይደለም፣
ካሳ።
ካሳ ተሰማ።
ካሳ ተሰማ።
ከነዚህ ሰባት ጥያቄዎች ሁለቱን ብቻ ነው የመለሳችሁት። ቅድም ስንት ነበራችሁ? 3 ሲደመር 2 5።
አምስት።
እናንተ ስንት ናችሁ? 15። በ10 ነጥብ ስለተለያያችሁ እውነት ነው በጄትም እንኳን አልደረሳችሁም። ስለዚህ ነጥብ አብላጫ ያገኛችሁት ንስሮቹ ስለሆኑ በራችሁ ይኸው እዚህ ገንዘብ አሸላሚ መቀመጫ ላይ ኑ አሌክስ። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። አሁንም በገንዘብ አሸላሚ ዙር ላይ በሁለተኛው ዙር ተገኝተናል። ይኸው ቅድም የነጥብ አብላጫ አላገኛችሁም ነበር የመጀመሪያው ዙር ላይ። አሁን የነጥብ አብላጫ አግኝታችሁ ይኸው አሌክስ እዛ ጋር ተቀምጧል። የጊዜ ጉዳይ ነው ማለት ነው።
የጊዜ ጉዳይ ነው። አዎ።
በዚህኛው ዙር ልክ እንደ መጀመሪያው ዙር ህጉም ተመሳሳይ ስለሆነ ድጋሚ መንገር አያስፈልግም። አሌክስ እንዙር። ብዙ ቤት የዳሽ አጥር አለው። የምን አጥር? የምን አጥር? የምን አጥር? ጻፉት ቶሎ በግብዴው ጻፉት ከጥግ እስከ ጥግ። አሌክስ ጽፈህ እንደጨረስክ በስተግራ በኩል ያለው ካሜራ ሳይ። ብዙ ቤት የዳሽ አጥር አለው ለሚለው የዳሽ ሙላ ጥያቄ መልሱ ምን መሆን አለበት ትላላችሁ? ብዙ ቤት የዳሽ አጥር አለው። አሌክስ ከጨረስክ መዞር ትችላለህ፣ ካሳየህም መዞር ትችላለህ። ብዙ ቤት የዳሽ አጥር አለው ለሚለው መልስ እንግዲህ ብዙ አይነት አጥር አለ፣ በብዙ አይነት መንገድ ሊታጠር ይችላል። አንተ ምን አልከው? የቆርቆሮ አጥር አለው ሊሆን ይችላል። የእርሶስ መልስ?
ቅንጫፍ።
የቅንጫፍ። ቅንጫፍ ምንድን ነው?
ቅንጫፍ ነው የሚባለው
ምንድን ነው ቅንጫፍ ማለት? ቆይ ኧረ ቆይ ቆይ ቆይ፣
አማርኛ።
አይደለም።
ቅንጫፍ ምንድን ነው?
እንትን ይሄ ብር ምን ልጅ ሆነን እንደዚህ ቀንጥሰን የምናጣብቅበት
ቅንጫፍ ምንድን ነው? እና እሱ ነው ቅንጫፍ ማለት?
ቅንጭብ።
ቅንጭብ፣ ይቅርታ።
ቅንጭብ ለማለት ነው ቅንጫፍ።
አዎ ቅንጫፍ።
እስቲ አንዴ ለካሜራ አሳይ፣ አንዴ ለካሜራ አሳይ። ቅንጭብ ለማለት ቅንጫፍ ነው የተባለው። እሺ ይሁን። እሺ ቆርቆሮ፣ በቆርቆሮ ነው የታጠራችሁት እናንተ። እሺ ብሎኬት። እሺ ብዙ ቤት የቆርቆሮ አጥር፣ የቅንጫፍ አጥር ወይስ የብሎኬት አጥር የሚለውን አብረን የምናይ ይሆናል። ብዙ ቤት የዳሽ አጥር አለው። ምን አይነት አጥር? ግንብ፣ ቆርቆሮ፣ እንጨት። አሌክስ የቆርቆሮ የሚለውን ጽፏል አልጻፈም? ጽፏል። 5,000 ብር ነው። ቆርቆሮ ስንት ጊዜ ተጽፏል?
ሁለት።
ሁለት ጊዜ።
ሁለቴ። ስለዚህ አሌክስ 10,000 ብር
10,000።
አግኝ።
አግኝተዋል። የሚገርም ነው፣ የሚገርም ነው። ንስሮቹ ስም ብለው በረው በረው ከንፈው 20,000 ብር ብድግ ነው ያደረጉት። መልእክት አለው።
እሺ፣ ቅድም ስንጀምር እንግዲህ አሸናፊው እኛ ነን ብላችሁ ነበረ።
ጸንቷል በሚለው
እንግዲህ በመጨረሻው ሁለቱ ዙር እንግዲህ ያው ውጤቱን መድረክ አስተዋዋቂው እንደተናገረው እንግዲህ ያው ተሸንፋችኋል። ስለዚህ አጅባችሁን ትሄዳላችሁ።
አዎ፣ በጸጋ እንቀበላለን።
እናመሰግናለን።
ግን አደራ best friend ኣሞች ስለሆናችሁ የሆነ ነገር ተገባበዙ።
ችግር።
የሚገርም የሚገርም የማን ያሸንፋል ጨዋታ ፕሮግራም ነበር ከእናንተ ጋር። በጣም ነው ደስ ያለኝ የነበረው። በጣም እናመሰግናለን።
እናንተም እንዲሁ በ7696 MY ብላችሁ text አድርጉና ቦታችሁን ተረክባችሁ በማን ያሸንፋል ጨዋታ ላይ ተጫወቱ። ማን ያሸንፋል እኔም ላላቀው እችላለሁ፣ እናንተም ተጫወቱ። በማን ያሸንፋል ጨዋታ ጥያቄ አይደለም። ማን ያሸንፋል? ማን ያሸነፈው? ንስሮቹ በ20,000 ብር። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ።